ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል 14ተኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ምክንያት ያደረገ አውደ ጥናት በአሶሳ ከተማ ተካሂዷል። በአውደ ጥናቱ መክፈቻ የክልሉ ምክር ቤት አፈ ጉባኤ አቶ ሀብታሙ ታዬ እንዳሉት፣ ባለፉት ዓመታት ሲከበሩ በነበሩ በዓላት የተገኙ ውጤቶች በርካታ ቢሆኑም የብሔረሰብ ማንነትና አገራዊ አንድነትን በሚዛናዊነት እንዲጎለብት ከማድረግ አንጻር ግን ክፍተቶች እንደነበሩ ጠቁመዋል። ክልሉ የተለያዩ ብሔር ብሔረሰቦችና ሕዝቦች በመከባበርና መቻቻል የሚኖሩበት ነው ያሉት አፈ ጉባኤው፣ ነዋሪዎችም የፌዴራል ስርዓቱን በማክበርና በማስከበር በሀገረ መንግስት ግንባታው እያደረጉት ያለውን አስተዋጽኦ አጠናክረው እንዲቀጥሉ ጠይቀዋል።
ቀደም ሲል ለ13 ጊዜ በተከበረው በዓል የተመዘገበው ውጤት በርካታ ቢሆንም የተስተዋሉ ውስንነቶችና ክፍተቶችም ነበሩ። ከክፍተቶቹ የጎላውን ስፍራ የሚይዘው የብሔረሰብ ማንነትና አገራዊ አንድነትን በሚዛናዊነት እንዲጎለብቱ ከማድረግ አንጻር የታየው ክፍተት ነው። ጽንፈኛ ብሔርተኝነት በዘመነ ዓለም አቀፋዊነት ልዩነቶችን አቻችሎ ከአብሮነትና ከዲሞክራሲያዊ አንድነት ሊገኙ የሚችሉትን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ባህላዊ ጸጋዎችን ከማሳደግ ይልቅ በተቃራኒ ይጓዛል።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው በዓሉ ሁሉም ብሔር ብሔረሰቦችና ሕዝቦች የማንነታቸው መገለጫ የሆኑ ባህላዊ እሴቶቻቸውን የሚያስተዋውቁበትና በአዲሱ የለውጥ አስተሳሰብም በየዘርፉ ለተጀመሩ እቅዶች ስኬታማነት የበኩላቸውን ድርሻ እንዲወጡ የጋራ መግባባት እንዲፈጠር ያግዛል ብለዋል። በክልሉ የሚኖሩ ሁሉም ብሔር ብሔረሰቦችና ሕዝቦች በዓሉን ሲያከብሩ በለውጡ ሂደት የተፈጠረውን ዴሞክራሲያዊ ምህዳር በማስፋት የመደመር እሳቤን በሕዝብ ውስጥ በማስረጽ በመቻቻልና አብሮነቱን በማጠናከር ሊሆን ይገባልን ብለዋል አቶ አሻድሊ።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል እንዳለፉት በዓላት ሁሉ መላ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የማንነታቸው መገለጫ የሆኑ ቱባ ባህሎች፣ እሴቶቻቸው ለዓለም ሕዝብ የሚያስተዋውቁበት ከመሆኑም በላይ የዜጎች በአዲስ የለውጥ አስተሳሰብ ለተጀመረው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እቅዶች ስኬት የበኩላቸውን ድርሻ በመወጣት ለለውጡ ቀጣይነት ማረጋገጥና ለምናስበው አገራዊ ብልጽግና እውን መሆን ማበርከት የሚገባቸውን አስተዋጽኦ ማበርከት በሚገባቸው ልክ እንዲያበረክቱ ለማስቻል የጋራ መግባባት የሚፈጠርበት በመሆኑ ካለፉት ዓመታት በእጅጉ የተለየና ታሪካዊ እንዲሆን አድርጎታል።
በመድረኩ የክልሉ አመራሮች፣ የሀገር ሽማግሌዎችና ነዋሪዎች ተሳታፊዎች መሆናቸውን የክልሉ ብዙኃን መገናኛ ድርጅት ዘገባ ጠቅሷል።